ሰዎች በተለያዩ አጋጣሚዎች አለመግባባቶችን ለመፍታት እንደ ሽምግልና ባሉ በሀገራዊ የፍትህ ስርዓቶች ውስጥ በማለፍ ስምምነትን ያወርዳሉ። ነገር ግን ከዚህ ውጭ የሆነ ጉዳይ ሲገጥማቸው ወደ ፍትህ ተቋማት ጉዳዮቻቸውን ይዘውም ያመራሉ። የፍትህ ተቋማት ገለልተኛና በሰዎች ዘንድ እምነት የሚጣልባቸው መሆን እንዳለባቸው ግልጽ ቢሆንም ሰዎች በፍትህ ተቋማቱ ላይ እምነት ሲያጡ ወዴት ይሄዳሉ? ምንም እንኳ በዳይና ተበዳይ በሚቀርቡበት የፍርድ አደባባይ እኩል ርትዕ ባይኖርም የፍርድ መጓደል የብዙዎችን ቤት እንዲበተን የበርካቶች እንባም ሳይታበስ እንዲቀር ማድረጉ አይቀርም። የዘገየ ፍርድ ፍትህ እንዳልተሰጠው ይቆጠራል ነውና በፍትህ ተቋማት ላይ የበርካቶች እምነት እንዲሸረሸር እንዲሁም የፍርድ አሰጣጡም ለሌሎች አድሏዊ ውሳኔዎች እንዲጋለጥ አድርጎታል ሲሉም አልፎ አልፎ ተገልጋዮች ሲገልጹ ይደመጣል።
2004 በእኛ አቆጣጠር የተጀመረ አሁን 10 ዓመት ማለት ነው። እኔ አሁን አልዋሽም፣ እኔ ህግ ላይ እምነት የለኝም፣ ፍትህ ላይ እምነት የለኝም። ምክንያቱም እሱ ብቻም ሳይሆን የምታየው ነው። እዛ ፍርድ ቤት አንቺ ሄድሽበት ፍርድ ቤት እኮ እና 10 ዓመት ሆኖናል ስትያቸው 8 ዓመት ሆኖኛል የሚልሽም ይኖራል። በየቀኑ የሚመጣው ወረቀት ለአንቺ ይሰጣል፣ ለእሱ ይሰጣል። ፋይል ተያይዞ ተያይዞ ይሄን ነው የሚያክለው። ስለዚህ አሁን አንደኛው ዳኛ ዛሬ ያናገረን የሚቀጥለውን ቀጠሮ ስንሄድ እኔ እንደምታየውኝ አዲስ ነው የገባሁት፣ ይህን ሁሉ ፋይል ለማየት ጊዜ ያስፈልገኛል ብሎ 3 ወር ወይ 4 ወር 5 ወር ይቀጥርሻል፣ አመት ይቀጥርሻል።
የፍርድ ሂደት በጣም እንዲበላሽ መጨረሻ ያደረገው የፍርድ ሂደቱ መጓተት ነው።
ፍትህን ያጎደሉ የፍትህ ተቋማት ሹመኞችና ሙሰኛ ግለሰቦች የፍትህ ስርዓቱን ፍትህ አልባ እያደረጉት ስለመሆኑ የሚነሳው።
ለምሳሌ 2013 ላይ ለ20 ምናምን ቀን መብራት ጠፍቶ ሰዎች ወጣቱ ሰላማዊ ሰልፍ አድርጎ ነበረ። ሰላማዊ ሰልፍ አድርጎ አስተዳደሩና ባለሀብቶቹ አንድ ላይ ሆነው ወጣቶችን አሳስረዋል። ለምን አላሰርክልኝም ብሎ ፖሊሱ ሁላ የፖሊስ ኃላፊ የነበረው ተባሯል ከስልጣኑ ማለት ነው።
ኢቢሲ በፌስቡክ ገጹ ላይ በፍትህ ተቋማት ማለትም በፍርድ ቤት፣ ፖሊስና አቃቤ ሕግ ጋር ከአገልግሎት አሰጣጥ አንጻር ምን ታዝባቸዋል ሲል በማህበራዊ ትስስር ገጹ ሀሳቦን ያካፍሉ ሲል ጠይቋል። በዚህም መሰረት 689 የሚሆኑ react አድርገዋል በዚህ ልጥፍ ላይ። ከዚህም በተጨማሪ 755 መልእክቶች የተቀመጡ ሲሆን 41 ማጋራቶችም ነበሩ። ከዚህ ውስጥ እንግዲህ መልእክታቸውን ካስቀመጡት ውስጥ በዝርዝር ስንመለከት 89 የሚሆኑት ከተቋማቱ ጋር በተያያዘ ጉዳያቸውን ያካፈሉን ሲሆን 125 የሚሆኑት ደግሞ ሙስናና አድሏዊ አሰራር በዚህ ተቋማት ላይ አለ ሲሉ ጠቅሰውልናል። 67 የሚሆኑት የሕግ የበላይነት የለም ሲሉ፣ 43 የሚሆኑት ደግሞ በእነዚህ ተቋማት መጉላላት እንደገጠማቸው የነገሩን ናቸው። ፍትህ የለም ያሉት ደግሞ 102 ሲሆኑ 31 የሚሆኑት እነዚህ የመንግስት አካላት ጣልቃ ገብነት እንዳለባቸውም ጠቅሰዋል። 33 የሚሆኑ ሀሳባቸውን ያካፈሉን ደግሞ ጥሩም መጥፎም በተቋማቱ ላይ የሚስተዋሉ ናቸው ሲሉ፣ 49 የሚሆኑት ሌሎች አስተያየቶችን የሰጡ ናቸው። 58 የሚሆኑት ደግሞ ከነዚህ ልጥፍ ጋር የማይገናኝ ምላሽ የሰጡ ሲሆን 73 የሚሆኑት የመፍትሄ አማራጮችንም ጠቁመዋል። ከዚህም በተጨማሪ 74 የሚሆኑት ደግሞ በሌሎች ወቅታዊ ጉዳዮች ላይ ሀሳባቸውን የሰጡ ናቸው። እንግዲህ ከዚህ አጭር ዳሰሳ መመልከት የምንችለው እነዚህ ዜጎች በእነዚህ ተቋማት በገጠሟቸው ነገሮች በመነሳት በፍትህ ተቋማት ላይ ጠንካራ እምነት እንደሌላቸው ማየት እንችላለን። ሆኖም ይህን በጥቅሉ ለመመልከት ግን ጠንካራ ዳሰሳና ጥናት የሚያስፈልግ እንደሆነ እኛም እምነታችን ነው።
በዚህ ጉዳይ ላይ ከባህር ዳር ስቱዲዮ ተጨማሪ ማብራሪያ የሰጡን የፌዴራል ፍርድ ቤቶች ቃል አቀባይና የመጀመሪያ ደረጃ ፍርድ ቤት ምክትል ፕሬዝዳንት አቶ ተስፋዬ ንዋይ ከዚህ ቀደም በተሰሩ ስራዎች የፍትህ ስርዓቱ ጠንካራ እንዳልነበርና ለሚስተዋሉ ችግሮችም የቅሬታ መንስኤ እንደነበርም ተናግረዋል።
አንደኛው እነዚህን ተቋማት የፍትህ አካላት የዳኝነት ተቋም ጠንካራ እንዲሆን ለማድረግ የሚያስችል ሁኔታዎች አልነበሩም። ሁለተኛ ተገልጋይም እንደገለጸው ጣልቃ ገብነቶች በተለያየ መልኩ ይንጸባረቁ ነበር። ፍርድ ቤቶች ትኩረት በማድረግ ለመስራት እያሰብን ያለው ተጠያቂነት ላይ፣ ጥራት ላይ በቀጣይ ስራዎች መሰራት መቻል አለባቸው ነው። ስለዚህ ተቋማት ጠንካራ እንዲሆኑ በቂ የሆነ ድጋፍ አለማግኘታቸው፣ የህዝቡም ተሳትፎ ደግሞ በእነዚህ ተቋማት ውስጥ የሚፈለገውን ያህል አለመሆኑ የችግሮቹ ምንጭ ተደርጎ ሊወሰድ ይችላል ማለት ነው።
አሁን ላይ የፍትህ ስርዓቱን ግልጽና ተጠያቂነት የሰፈነበት ለማድረግ ትኩረት ተሰጥቶ የተሰራ መሆኑን የገለጹት አቶ ተስፋዬ ከተለያዩ ተቋማት ጋር በቅንጅት እየተሰራ እንደሚገኝም ገልጸዋል።
ባለፉት 3 ዓመታት የተሰሩ ስራዎች አሉ፣ የመጡ ውጤቶች አሉ።
በሌላ መልኩ ፍርድ ቤት ለብዙ ዘመናት ሳይገነባ የቆየ ተቋም በመሆኑ ምክንያት backlog ኦች፣ ውዝፍ ጉዳዮች አሉ ማለት ነው። ስለዚህ እነዚህ ውዝፍ ጉዳዮች ምንድን ናቸው የሚለውን የመለየትና ፍርድ ቤት ብቻውን ሳይሆን ከተለያዩ የመንግስት ተቋማት በተለይ ከሕዝብ ተወካዮች ምክር ቤት እንደዚሁም ደግሞ ከፍትህ አካላት ጋር በመሆን በቅንጅት በትብብር መስራት ያስፈልጋል። በተለይ ተጠያቂነትን ማረጋገጥ በተለይ ዳኞች ጋር የሚታዩ፣ የጉባኤ ተሿሚዎች ጋር የሚታዩ፣ ሰራተኞች ጋር የሚታዩ የስነ ምግባር ጉድለቶች ዝም ተብሎ የሚታዩ እና ደግሞ በቀላሉ የሚታለፉ አይደሉም። የፍርድ ቤት ነጻነት፣ የዳኞች ነጻነት እንደተጠበቀ ሆኖ አጠቃላይ ማህበረሰቡን ሊያረካ በሚችል መልኩ እንዴት ነው አገልግሎት መስጠት የሚጠበቅብን፣ ማህበረሰቡ ተቋማት ላይ በአጠቃላይ የሚያነሳቸውን ችግሮች እንዴት አብረን በቅንጅት በትብብር መስራት መቻል አለብን የሚለውም በቀጣይ የትኩረት አቅጣጫ ይሆናል የሚል ነው ያለኝ አስተያየት።